ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የኤርትራ መንግስት ከህወሓት ጋር ስለሚኖረው ውጊያ መግለጫ አውጥቷል። የኢሳያስ መንግስት ህወሓቶችን ክው ያደረገ መግለጫ አውጥቷል። ምዕራባውያንም ተበሳጭተዋል። ዝርዝር መረጃውን በቀዳሚነት ወደ እናንተ እናደርሳለን። ምክትል ጠቅላይ ሚኒስትር ደመቀ መኮንን ህወሓትን በሚመለከት ዓለምን ተማጽነዋል። ዓለም ያስቁመው ሲሉም አስጠንቅቀዋል። ደመቀ መኮንን ይህንን ያሉበት ምክንያታቸው ምንድን ነው? እንመለስበታለን። በህወሓት ላይ ስለተወሰደው መብረቃዊ እርምጃም መረጃ ይዘናል። በሌላኛው መረጃችን የክልል ርዕሰ መስተዳድራን የደህንነቱን ሰዎች ተከትለው ባህር ዳር ገብተዋል። ባህር ዳር ላይ የተያዘው እቅድ ምንድን ነው? ያገኘነውን መረጃ እናደርሳችኋለን። እንዲሁም በአንድ ክልል ድንገተኛ ውጊያ ተከፍቷል። በተኩሱ በርካቶች ተገድለዋል። የት ነው? ምክንያቱስ ምን ነበር? አሁንስ ውጊያው ምን ደረጃ ላይ ይገኛል? ዝርዝር መረጃውን እናደርሳችኋለን። በመጨረሻው መረጃችን ደግሞ ሩሲያ ሲፈራ የነበረውን መሳሪያ ተኩሰዋለችም። ፑቲን ከዚህ በኋላ ጨዋታ አቁመናል ብለዋል። ነገሩ መሯል። በዝርዝር መረጃው እንመለስበታለን። እናንተም ምን አዲስን like፣ share ና subscribe እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። የኤርትራ መንግስት ህወሓትን ዳግም ከኢትዮጵያ መንግስት ጋር በመሆን እንደሚዋጋው አስታወቀም። የኤርትራ መንግስት ባወጣው መግለጫ ህወሓት አሁንም ከፍተኛ የሆነ ትንኮሳ እያደረገና ለጦርነት እየተዘጋጀ ነው ብሏል። የኤርትራ ጦር ለራሱና ለቀጠናው ሰላም ሲል ከኢትዮጵያ ጎን በመሆን የህወሓትን ኃይል እንደሚዋጋ አስታውቋል። በቀጠናው የሽብር ድርጊት ለመፈጸም የሚሞክር ኃይል ከተከሰተም ኤርትራ ለራሷና ለቀጠናው ሰላም ከሚሰሩ ሰላም ፈላጊ አገራት ጎን መሰለፏን ትቀጥላለች ሲልም ኤርትራን በመግለጫ እያስጠነቀቁ ላሉት ምዕራባውያን ምላሽ ሰጥታለችም። ሉዓላዊነቴን ለመዳፈር የሚሞክር አሸባሪ ኃይል የእጁን ያገኛል ስትልም አስጠንቅቃለችም። ተስፋ የቆረጠው ህወሓት ቀጠናውን ለማሸበር የመጨረሻ ለሚለው የሞት ሽረት ጦርነት ከፍተኛ ዝግጅት እያደረገ ነው። ይህንን ተከትሎ የኤርትራ ጦር ኃይል በሁሉም የኤርትራ አዋሳኞች ኤርትራን ከሽብር የሚጠብቀው የጦር ኃይል በተጠንቀቅ እንዲቆም ትዕዛዝ ከተሰጠው ሰነባብቷል። ሆኖም ግን የሽብር ቡድኑ የተለመደውን ኤርትራ ልትወረኝ ነው የሚለውን ጩኸቱን ጀምሯል። የእርሱን ጩኸት ተከትሎም የቡድኑ ጋላቢዎች በዓለም አቀፍ የሚዲያ ተቋሞቻቸው ሳይቀር እየተቀባበሉ በማስተጋባት ላይ ናቸው። የኤርትራ መንግስትም ሉዓላዊነቴን የሚዳፈር ማንኛውም ኃይል ከመጣ መራሩን ጽዋ ለመጎንጨት ራሱ የፈቀደ ነው ሲል አስጠንቅቋል። ህወሓት ከሰሞኑ በኤርትራ ጦር ላይ ትንኮሳ ፈጽሞ ከባድ እርምጃ ተወስዶበታል። አሁንም በድንበር አካባቢ ከፍተኛ የሆነ ውጥረትና የከባድ መሳሪያ ድምፅ እንደሚሰማ ተነግሯል። ምናልባትም በቅርብ እጅግ ከባድ ውጊያ ሊፈጠር ይችላል እየተባለ ነው። አቶ ደመቀ መኮንንም የህወሓት ኃይል ለዳግም ጥፋት እየተዘጋጀ ነው፣ ከጥፋት መንገዱ እንዲታቀብ የትግራይ ህዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት ይገባል ሲሉ ጥሪ አቅርበዋል። ህወሓት ለአዲሱ ለክረምት ጦርነት እየተዘጋጀ ይገኛል። ወራሪው ኃይል ባለፉት የጦርነት ጊዜያት ያልተጠቀማቸው ስውር መሬት ውስጥ የቀበራቸው የመሳሪያ ዴፖዎች እንዳሉት ይታወቃል። ህወሓት በዚህ ሳምንት በተለያዩ የክልሉ ገጠራማ አካባቢዎች ከተቀበሩት ጦር መሳሪያ ዴፖዎች እያወጣም ወደ ግንባር የማጓጓዝ ስራ እየሰራ ነው። በመሆኑም የጦር መሳሪያውን የሚያጓጉዙት እህል ጭነው በሄዱት በከባድ መኪኖች በመሆኑ መንግስት በንቃት እየተከታተለም ይህንን የጥፋት ኃይል የጦር መሳሪያ እንቅስቃሴ ተከታትሎ ጥቅም ላይ ሳይውል ሊያወድመው ይገባል ተብሏል። ትላንት ከቀኑ 9 ሰዓት አካባቢ መቀሌ አቅራቢያ አጓላ አካባቢ በርካታ መሳሪያ ጭኖ ሲያጓጉዝ የነበረ መኪና በአየር ኃይል ተመቶ መቃጠሉ ይታወቃል። አንድ መኪና ሙሉ የጦር መሳሪያዎችን ጭኖ ከአጓላ ወደ መቀሌ በመሄድ ላይ ያለ ማን ያጥቃው ባልታወቀ መልኩ ድንገት እንደ መብረቅ በወረደበት ናዳም ከነጫናቸው የጦር መሳሪያዎች ጭምር ተሽከርካሪው ወደ አመድነት ተቀይሯል። እርምጃውን የወሰደው አየር ኃይል እንደሆነ ተነግሯል። የክልል ርዕሰ መስተዳድሮችን ወደሚመለከተው መረጃ ስንወስዳቸው የክልል ርዕሰ መስተዳድሮች ባህር ዳር ገቡ። የሁሉም ክልል ርዕሰ መስተዳድሮች በአማራ ክልል ሊሸለሙ ባህር ዳር ገብተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችና ከፍተኛ የስራ ኃላፊዎች የአማራ ክልል መንግስት ባዘጋጀው በሕግ ማስከበርና በህልውና ዘመቻ ለተሳተፉ የጸጥታ አካላት የእውቅና መርሃ ግብር ላይ ለመሳተፍ ባህር ዳር ገብተዋል ተብሏል። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና የክልሉ ከፍተኛ የስራ ኃላፊዎች በባህር ዳር በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። ህወሓት የከፈተውን ጦርነት ለማክሸፍ ላደረጉት አስተዋጽኦም ምስጋናና እውቅና እንዲሁም ሽልማት ይሰጣል ተብሏል።
ነገር ግን ህወሓት አሁንም ለድጋሚ ወረራ እየተዘጋጀና አልፎ አልፎም ወረራውን በገቢር ጀምሮታል። ሽልማቱ ምናልባትም ቀጣይ በህወሓት ላይ ለሚደረገው ዘመቻ መቀስቀሻ ነው እየተባለ ነው። ከሰሞኑ የደህንነት መስሪያ ቤቱ ባህር ዳር እንደሰነበተ ይታወቃል። ይህንንም ተከትሎ በህወሓት ላይ ስለሚወሰደው እርምጃ የክልል ርዕሰ መስተዳድሮች ባሉበት ውሳኔ ሊሰጥ ይችላል እየተባለ ነው። ባለፈው ዓመትም ባህር ዳር ላይ ርዕሰ መስተዳድሮቹ በተገኙበት እንደተወሰነ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በፕሮግራሙ ላይ ይገኙ አይገኙ የተባለ ነገር የለም። የተኩስ ልውውጡን ወደሚመለከተው መረጃ ስንወስዳችሁ በደቡብ ክልል በተደረገ የተኩስ ልውውጥ ቁጥራቸው በውል ያልታወቁ ሰዎች ተገደሉ። በደቡብ ክልል ደራሼ ልዩ ወረዳ ትላንት በተደረገ የተኩስ ልውውጥ ቁጥራቸው በውል ባልታወቁ ሰዎች ላይ የሞትና መቁሰል አደጋ መድረሱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ትላንት በልዩ ወረዳው ሀጢያና ስለሌ በተባለ ቀበሌያት ከቀትር እስከ ምሽት በዘለቀው የተኩስ ልውውጥ ሰዎች ሞተዋል። የተደናገጡ ነዋሪዎችም ወደ ጫካ ሸሽተዋል። የአሁኑ የተኩስ ልውውጥ የተካሄደው ልዩ ወረዳውን በጊዜያዊነት ተረክቦ እያስተዳደረ የሚገኘው ጥምር የጸጥታ ግብረ ኃይል መንግስት ጽንፈኛ ሲል የሚጠራው የታጠቁ ቡድን አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው የጊዜ ገደብ ትላንት ሰኞ ማብቃቱን ተከትሎ ነው። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላበት ቢገኝም በአስተዳደር ከተማ ጊዶሌ አንጻራዊ ሰላም እንደሚታይ ተነግሯል። በድራሼ ልዩ ወረዳ ከባለፈው የሚያዝያ ወር አጋማሽ ጀምሮ በተከሰተው አለመረጋጋት የተነሳ አካባቢው አሁን ድረስ የስጋት ድባብ እንዳጠላበት ይገኛል። ልዩ ወረዳው በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችንና የመንግስት የጸጥታ አባላትን ገድለው የጦር መሳሪያዎች ከዘረፉ ወዲህ የልዩ ወረዳው መዋቅር እንደፈረሰ ይገኛል። በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት እያስተዳደረ ይገኛል። የጽንፈኛ ኃይል ታዲያ መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድኑ አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው ቀነ ገደብ ትላንት ሰኞ አብቅቷል። የጥምር ኃይሉ ሰብሳቢ ሌተናል ኮሎኔል ፈጠነ ሲሳይ ከልዩ ወረዳው የማህበረሰብ ተወካዮች ጋር ባደረጉት ውይይትና በክልሉ መንግስት ቴሌቪዥን በቀረበው ማሳሰቢያቸው በጥቃቱ በቀጥታ ከተሳተፉት በተጨማሪ በተለያዩ የመንግስት መዋቅር ውስጥ ሆነው ድርጊቱን ሲያስተባብሩ የነበሩትን ተጠያቂ ማድረግ ስራ ይካሄዳል ብለዋል። ጥምር ኃይሉ ለታጣቂ ቡድኑ አባላት እጃችሁን ስጡ ሲል ያቀረበው ቀነ ገደብ ትላንት ሰኞ ማብቃቱን ተከትሎ በልዩ ወረዳው ሁለት ቀበሌያት የተኩስ ልውውጥ መሰማቱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት የተኩስ ልውውጡ የተሰማው ከልዩ ወረዳው ጊዶሌ ከተባለው የልዩ ወረዳው አስተዳደራዊ ከተማ በ16 ኪሎ ሜትር ርቀት ላይ በሚገኙት ሀጢያና ስለሌ በሚባሉ ቀበሌያት ውስጥ ነው። ትላንት ቀትር ላይ የተጀመረው የተኩስ ልውውጥ እስከ ምሽት መዝለቁን የሚናገሩትና የሀጢያ ቀበሌ ነዋሪ ነኝ ያሉ አንድ የአይን እማኝ ድንገት በተከፈተው ተኩስ አብዛኛው የቀበሌው ነዋሪ በመደናገጥ ወደ ጫካ በመሸሽ አሁን ድረስ እዚያው ተሸሽጎ ነው ያለው። በጥይት የሞቱ የቆሰሉ ሰዎች ቢኖሩም ተጠግተን ለማጣራት አልቻልንም ብለዋል። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳጠላባቸው ቢገኝም በአስተዳደራዊ ከተማ ጊዶሌ ግን አንጻራዊ ሰላም እንደሚታይ ነዋሪዎች ተናግረዋል። ያም ሆነ የልዩ ወረዳው የመንግስት መስሪያ ቤቶች ሙሉ በሙሉ በመዘረፋቸው እስካሁን አገልግሎት እንዳልጀመሩ ከአካባቢው የሚወጡ መረጃዎች ያመለክታሉ። ትላንት ሰኞ የልዩ ወረዳው የመንግስት ሰራተኞች በስራ ገበታቸው ላይ እንዲገኙ ጥምር ኃይሉ ባደረገው ጥሪ መሰረት ወደ ስራ መሄዳቸውን የሚናገሩት አንድ የከተማው ነዋሪ የመስሪያ ቤቶቹ ቁሳቁሶች ሙሉ በሙሉ በመዘረፋቸው ስራ መጀመር እንዳልቻሉ ገልጸዋል። የሰገን ህዝቦች ዞን በሚል ይጠራ የነበረው የኮንሶ፣ የአማሮ፣ የቡርጂ፣ የድራሼና የአሌ ወረዳዎችን ያቀፈው ዞን ከ3 ዓመት በፊት በአዋጅ ከፈረሰ ወዲህ በአስተዳደር መዋቅርና በወሰን ይገባኛል ጥያቄ አካባቢው አሁንም ድረስ ሰላም እንደራቀው ይገኛል። ሩሲያን ወደሚመለከተው መረጃችን ስንወስዳችሁ ሩሲያ ከድምፅ የሚፈጥን ሃይፐርሶኒክ ሚሳይሏን ተኮሰችም። ሩሲያ ጦርነቱ በተጀመረ በ11ኛ ሳምንት ላይ እጇን በሃይፐርሶኒክ ሚሳይሎቿ ላይ ማሳረፍ መጀመሯ ተረጋግጧል። በዚህም ሩሲያ ከሰዓታት በፊት በተኮሰቻቸው ከድምፅ የፈጠኑ ሶስት ሃይፐርሶኒክ ሚሳይሎቿ አማካኝነት በዩክሬኗ ኦዴሳ ውስጥ የሚገኙትን የምዕራባውያኑን የጦር weapon ኦች ማጓጓዣና ቁልፍ ማዕከላትን ኢላማ በማድረግ ማውደሟን BCNN 1 የተሰኘ የዜና አውታር ገልጿል።
ሩሲያ ከዚህ በኋላ መረር ያለ እርምጃ እንደምትወስድ አስታውቃለችም። ዩክሬን ታሪክ እየሆነች ነው። ጦርነቱ በዚህ የሚቀጥል ከሆነ የዩክሬን ከተሞች ሙሉ ለሙሉ ታሪክ ይሆናሉ። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።